በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በሐምሌ 17 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ቅድስት አውፎምያ በሰማዕትነት ያረፈችበት፣ የቅዱስ ዮስጦስ የከበረች አጽሙ በክብር የተገኘችበት፣ ታላቁ ነቢይ ዮናስ ከዓሣ አንባሪ ሆድ ለወጣበት መታሰቢያ በዓል በሰላም አደረሳችሁ አደረሰን። ቅዱስ አውፎምያ። ሐምሌ 17 በዚች ቀን ቅድስት አውፎምያ በሰማዕትነት አረፈች። ይህችን ቅድስት በርሴፎስ የሚባል ከዲዮቅልጥያኖስ መኳንንት አንዱ አሰቃያት። የታሰሩ ሰማዕታት በሚያልፉ ጊዜ በአንገታቸው የሚከብዱ ሰንሰለቶች ነበሩ። እንደ ውሾችም ይጎትቷቸው ነበር። ግፋቸውንም ባየች ጊዜ ይህቺ ቅድስት አለቀሰች። ልቦናዋም ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ተቃጠለ። ዲዮቅልጥያኖስና የረከሱ አማልክቶቹንም ረገመች። ያንንም መኮንን እንዲህ ብላ ዘለፈችው። ርኅራሄ የሌለህ ልብህ እንደ ድንጋይ የሆነ ለእነዚህ ቅዱሳን ሰዎች አትራራምን? ፈጣሪያቸውንስ እንዳያጠፋህ አትፈራምን? አለችው። መኮንኑም ሰምቶ ወደ እርሷ ያቀርቡለት ዘንድ አዘዘ። ስለ ሃይማኖቷም ጠየቃት። እርሷም ክርስቲያን እንደሆነች በፊቱ አመነች። በየአይነቱ በሆነ ስቃይ በግርፋትና በስቅላት ታላቅ ስቃይንም አሰቃያት። ከዚህ በኋላ በእሳት ምድጃ ውስጥ ጨመሯት። ነገር ግን ከስቃዩ የተነሳ ምንም ጉዳት አልደረሰባትም። በዚያም ጊዜም በእሳቱ መካከል ቁማ ጸለየች። ፊቷንና መላ ሰውነቷንም በመስቀል ምልክት አማትባ ነፍሷን በእግዚአብሔር እጅ ሰጠች። በዚህ ዕለት የሚታሰብ ሌላው ቅዱስ አባታችን ቅዱስ ዮስጦስ። ዳግመኛ በዚህች ዕለት የቅዱስ ዮስጦስ የከበረ አጽሙ በክብር ተገኘች። በሰማዕትነት ያረፈው የአንጾኪያው ንጉሥ የኑማሪያኖስ ልጅ ነው። ታላቁ የአንጾኪያ ንጉሥ ኑማሪያኖስ በጦርነት ውስጥ በሞተ ጊዜ ልጁ ቅዱስ ዮስጦስም በሌላ ቦታ በጦርነት ውስጥ ስለነበረ መንግስቱም ያለ ንጉሥ ቀረች። የቴዎድሮስ በናድሊዮስ አባት ሲዝራኮስና ቅዱስ ፋሲለደስ ዲዮቅልጥያኖስ ነግሶ ሃይማኖትን እስከ ካደ ድረስ የመንግስቱን አስተዳደር ይመሩ ነበር። በመጀመሪያ ታላቁ የአንጾኪያ ንጉሥ ኑማሪያኖስ የፋርስና የቁስ ሰዎች በጦር በርትተው በመጡበት ጊዜ ቅዱስ ፋሲለደስና ህርማያኖስን ጠርቶ እነሆ እኔና የተረፉት ሰራዊት ሄደን የቁዝን ሰዎች እንወጋለን፣ እናንተ ቤተ መንግስቱን ጠብቁ፣ ልጆቼን ለእናንተ አደራ ሰጥቻለሁ አላቸው። ንጉሱም የመንግስቱን ልብስ አውልቆ ዘውዱን ጥሎ ተራ ልብስ ለብሶ ሲዋጋ በጦር ተወግቶ ሞተ። ነገር ግን የቁዝ ሰዎች አላወቁትም ነበር። ጦርነቱም ባለቀ ጊዜ የሮም መንግስት ያለ ንጉስ ብቻዋን ቀርታ አንድ ዓመት ሙሉ ቅዱስ ፋሲለደስና ህርማያኖስ የመንግስት ሕጓና ስርዓቷን እየጠበቁ ቆዩ። የቁዝ ሰዎች የሮም መንግስት ያለ ንጉስ መሆኗን ሲያውቁ ዳግመኛ ሊያጠፏቸው በጦር በርትተው መጡ። የሮም ሰዎችም ተሰብስበው ቅዱስ ፋሲለደስን በስራችን ወዳሉ ግዛቶች ወደ ግብፅም ተዋጊ አርበኞችን ይልኩልን ዘንድ እንጠይቃቸው አሉት። መኳንንቱም ወደ ግብፅ ወርደው በጦር ኃይለኛ የሆኑ ሰዎችን ይዘው ተመለሱ። ከግብፅ ካመጧቸው ኃይለኛ ሰዎች ውስጥ ከላይ ላይ ግብፅ ስሙ ከርቢጣ የሚባል ፍየል የሚጠብቅ አንድ ኃይለኛ ሰውን አንጾኪያ አመጡት። ቅዱስ ፋሲለደስና ህርማያኖስም ይህ ሰው የሚያስፈራ በስራውም ኃይለኛ ጉልበቱም የጸና ጨካኝ መሆኑን አይተው በንጉሱ ፈረስ ላይ ባልደራስ ወይም ሹም አድርገው ሾሙት። ከጥቂት ወራትም በኋላ ታላቂቱ የንጉሱ ልጅ ከቤተ መንግስት ሆና በመስኮት በኩል ሆና ሲወጣ ባቱን ሲገባ ደረቱን አይታ በዕፀ ዝሙት ተነድፋ እጅግ ወደደችው። እርሱንም ሰይጣን ከልጅቱ ጀምሮ ይከተለው ጀመር። የንጉሱም ሴት ልጅ ወስዳ ያገባችውና ስሙን ዲዮቅልጥያኖስ ብላ ነገሰችው። ይህም ዲዮቅልጥያኖስ ከካደ በኋላ ሰይጣን ማደሪያው አድርጎት ከ470 ሺህ በላይ የሚሆኑ ክርስቲያኖችን በግፍ በሰማዕትነት የገደለ ነው። የንጉሱ ልጅ ቅዱስ ዮስጦስ ጦርነቱን አሸንፎ በድል ወደ ቤተ መንግስት በተመለሰ ጊዜ ዲዮቅልጥያኖስ ጌታችንን ክዶ ጣዖታትን ሲያመልክ ቢያገኘው እጅግ አዝኖ ሰማዕት ይሆን ዘንድ ተመኘ። የሀገሩም ሰዎች ወደ ዮስጦስ ዘንድ ቀርበው እኛ ዲዮቅልጥያኖስን እንገድለዋለን፣ አንተ በአባት ዙፋን ተቀመጥ አሉት። እርሱ ግን ከምድራዊው መንግስት ይልቅ ሰማያዊውን መንግስት መርጧልና እሺ አላላቸውም። በጌታችንም ስም ሰማዕት ይሆን ዘንድ መረጠ። በንጉሱ ዲዮቅልጥያኖስም ዘንድ ቀርቦ ስለ ጌታችን ክብር መሰከረ። ንጉሱም ገና ሲያዩ እጅግ ፈርቶ ደንግጦ ጌታ ዮስጦስ ሆይ ይህንን ታደርግ ዘንድ ያስገድድህ ማን ነው? አለው። ቅዱስ ዮስጦስም ከሃዲውን ንጉሥ በምስክርነቴ ደሜን እንዲያፈስ ካልጻፍክ ሕዝቡን በአንተ ላይ አስነስቼ ከመንግስትህ እንደማስወጣ በጌታዬ በኢየሱስ ክርስቶስ ስም እምልልሃለሁ አለው። ዲዮቅልጥያኖስም እየፈራ የዮስጦስን ፍቃድ ይፈጽምለት ዘንድ ከሚስቱ ከታውክልያና ከልጁ ከአቦሊ ጋር ወደ ግብፅ እንዲወስዷቸው አዘዘ። እንዳባብለውም ለእስክንድሪያው መኮንን ጻፈለት። የእስክንድሪያውም ገዥ እጅግ ፈርቶ ዮስጦስን ጌታ ዮስጦስ ሆይ እንዲህ አታድርግ፣ ለአንተ ክብር ይሻልሃል እያለ ሊያግባባው ሲሞክር፣ ቅዱስ ዮስጦስ ግን የመንግስትህን ክብር እንዳታጣ ሰማዕትነቴን ፈጽምልኝ አለው። እርሱም ፈርቶ ወደ ላይኛው ግብፅ ወደ አደናው ገዥ ላከው። ከአገልጋዮች ጋር ሚስቱን ቅድስት ታውክልያን ጻ ወደምትባል ሀገር ሲልካት ልጁን አቦሊን ደግሞ ወደ ሀገረ ብስጣ ላከው። ከአገልጋዮቹም ውስጥ እንዲያገለግሏቸው በማለት አንዳንድ ሰጣቸው። ሰማዕትነቷን በድል ፈጽማ የክብር አክሊል ተቀዳጀች። ቅዱስ ዮስጦስንም የእንድና ከተማ ጣዖት አምላኪዎች ብዙ ካሰቃዩት በኋላ የካቲት 10 ቀን በሰይፍ ራሱን ቆረጡትና የተመኘውን ሰማዕትነቱን በድል ፈጸመ። ከስጋውም ብዙ ድንቅ የሆኑ ተአምራት ተፈጽመው ታዩ። ለሕሙማንም ታላቅ ፈውስ ሆነ። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው አባታችን ነቢዩ ዮናስ ነው። በዚች ቀን ታላቁ ነቢይ ዮናስ ከዓሣ አንባሪ ሆድ ለወጣበት መታሰቢያ ነው። ይህም እውነተኛ ነቢይ ዮናስ የሲዶና ክፍል በምትሆን ስራብታ በምትባል አገር ለምትኖር መበለት ልጇ የሆነ ነቢይ ኤልያስም ከሙታን ለይቶ ያስነሳው ኤልያስንም ያገለገለውና የትንቢት ጸጋ የተሰጠው ነው። ከዚህም በኋላ ስሙ ከፍ ከፍ ያለና የተመሰገነ እግዚአብሔር ወደ ነነዌ አገር ሂደህ ሀገራችሁ እስከ 3 ቀን ድረስ ትጠፋለች ብለህ አስተምር ብሎ አዘዘው። እግዚአብሔርም ይህንን ባለው ጊዜ ዮናስ በልቡ እንዲህ ብሎ አሰበ። እግዚአብሔር ላጠፋቸው ቢወድ ኖህ ሂደህ አስተምር ብሎ ባዘዘኝ ነበር። እግዚአብሔር መሐሪ ነውና ሲምራቸው እኔ በእነርሱ ዘንድ ሐሰተኛ ነቢይ እንዳልባል እፈራለሁ። ከቶ ትምህርቴን አይቀበሉኝም ወይም ይገድሉኛል። ወደዛች ሀገርም ሄጄ እንዳላስተምር ከእግዚአብሔር ፊት ብኮበልልና ብታጣ ይሻለኛል አለ። ወንድሞች ሆይ ከፈጣሪው ከእግዚአብሔር ፊት ለፍጡር ማምለጥ ይቻለዋልን? ይህስ ዮናስ የእስራኤል ልጆችን ከሚያስተምሩ ነቢያት ውስጥ ሲሆን ይህንን አያውቅምን? ነገር ግን እግዚአብሔር በረቀቀ ጥበቡ ይህንን አደረገ እንጂ የዮናስ በዓሣ አንባሪ ሆድ 3 መዓልት 3 ሌሊት አድሮ መውጣት ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር ሆድ 3 መዓልት 3 ሌሊት አድሮ ከዚህ በኋላ ከሙታን ተለይቶ ለመነሳቱ ምልክት ይሆን ዘንድ ነው። ዮናስም ከዓሣ አንባሪ ሆድ ያለምንም ጥፋት እንደመጣ እንዲሁ መድኃኒታችንም ያለመለወጥ ተነስቷልና። እንዲህም ሆነ ከእግዚአብሔር ፊት ዮናስ ሸሽቶ ወደ ተርሴስ አገር ሊሄድ ተነሳ። ወደ ኢዮጴ አገርም ወርዶ ወደ ተርሴስ አገር የሚሄድ መርከብን አግኝቶ በገንዘቡ መርከብ ተከራየ። ከእግዚአብሔር ፊት ኮብልሏልና ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ወደ መርከቡ ወጣ። እግዚአብሔርም ታላቁን ነፋስ ወደ ባህር አመጣ። የባህሩን ማዕበል ከፍ ከፍ አለ፣ መርከባቸውም ሊሰበር ቀረበ። ቀዛፊዎቹም ፈርተው ወደ ጣዖቶቻቸው ጮኹ። መርከባቸውም ይቀልላቸው ዘንድ ገንዘባቸውን፣ ዕቃቸውን አውጥተው ወደ ባህር ጣሉ። ዮናስ ግን በዚያ ጊዜ ወደ ከርሰ ሐመሩ ወርዶ ተኝቶ ያንኮራፋ ነበር።
መርከቡንም የሚቀዝፍ ቀዛፊ ወደ እርሱ ወርዶ ምን ያስተኝሃል? እንዳንሞት እግዚአብሔር ያድነን ዘንድ ተነስተህ የፈጣሪህን ስም ጥራ አለው። ይህቺ መከራ ያገኘችው ስለማናችን ኃጢአት እንደሆነ እናውቅ ዘንድ እርስ በርሳችን ኑ ዕጣ እንጣጣል ተባባሉ። በተጣጣሉም ጊዜ ዕጣ በዮናስ ላይ ወጣበት። እነርሱም ይህቺ መከራ ያገኘችው በማናችን ኃጢአት እንደሆነ ንገረን፣ አንተስ የምታመልከው ምንድን ነው? ከወዴትስ መጣህ? አገርህስ የት ነው? ወዴትስ ትሄዳለህ? ወገንህስ ማን ነው? አሉት። ዮናስም እኔ እግዚአብሔር ባሪያው ዕብራዊ ነኝ፣ ፈጣሪም ምድርና ሰማይን ባህሩና የብሱን የፈጠረ እግዚአብሔር ነው አላቸው። እነዚያም ሰዎች ታላቅ ፍርሃት ፈርተው ምን አድርገሃል አሉት። እሱ ነግሯቸዋልና ከእግዚአብሔር ፊት ኮብልሎ እንደሄደ እነርሱም አወቁት። ባህሩ ይተወን ዘንድ እንግዲህ ምን እናድርግ አሉት። ዮናስም አንስታችሁ ወደ ባህር ጣሉኝ፣ ባህሩም ይተዋችኋል። ይህ ታላቅ የማዕበል ሞገድ የመጣባችሁ በእኔ ምክንያት እንደሆነ አውቃለሁ አላቸው። ባህሪቱም ትታወካለችና ማዕበሊቱም በእነሳቸው ትነሳለችና እነዚያ ሰዎች ወደ ምድር ሊመለሱ ወደዱ። ነገር ግን ተሳናቸው። ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። አቤቱ ስለዚህ ሰው በእውነት ልታጠፋን አይገባህም። አቤቱ እንደወደድክ አድርገሃልና የጻድቅ ሰው ደም አታድርግብን አሉ። ከዚህም በኋላ ዮናስን አንስተው ወደ ባህር ጣሉት። ባህርም ድርጎዋን ተቀብላ ጸጥ አለች። እነዚህም ሰዎች እግዚአብሔርን ፈሩት፣ ለእርሱም መስዋዕትን ስለትም ተሳሉ። እግዚአብሔርም ታላቅ ዓሣ አንባሪን ዮናስ ይውጠው ዘንድ አዘዘው። ዮናስም በዓሣ አንባሪ ሆድ 3 መዓልት 3 ሌሊት ኖረ። ዮናስም በአንባሪ ሆድ ውስጥ ሳለ ጸሎትን ጸለየ። ከዚያም በኋላ በነነዌ አገር በኩል የዓሣ አንባሪ ዮናስን ወደ የብስ ምድር ተፋው። የእግዚአብሔርም ቃሉ ዳግመኛ ወደ ዮናስ መጣ። ቀድሞ አስተምር ብዬ እንደነገርኩ ወደ ታላቂቱ ምድር የነነዌ አገር ተነስተህ ሂደህ አስተምራቸው አለው። ዮናስም እግዚአብሔር አስተምር ብሎ እንደነገረው ተነስቶ ወደ ነነዌ ሄደ። ነነዌ ግን ለእግዚአብሔር ታላቅ አገር ናት። በዙሪያዋ ያለ ቅጽሯም ከበር እስከ በር ድረስ በእግር የ3 ቀን ጎዳና ነው። ወደ ከተማም ሊገባ ደርሶ የአንድ ቀን መንገድ ሲቀረው ነነዌ እስከ 3 ቀን ድረስ ትጠፋለች ብሎ አስተማረ። የነነዌ ሰዎችም በእግዚአብሔር ቃል አመኑ። ጾምን እንጹም ብለው አዋጅ ነገሩ። የክት ልብሳቸውን ትተው ማቅ ምንጣፍ ትልቁም ትንሹም ለበሱ። የነነዌ ንጉሥም ይህን ሰምቶ ከዙፋኑ ተነሳ፣ ልብሰ መንግስቱን ትቶ ማቅ ለበሰ፣ በአመድ በትቢያ ላይም ተቀመጠ። ሰዎችም ቢሆኑ ከብቶችም ምንም ምንም አይብሉ፣ ትልልቆችም ትንንሾቹም አይጠጡ፣ እንስሶችም ወደ ሳር አይሰማሩ፣ ውሃም አይጠጡ ብሎ አዋጅ ነገረ። እግዚአብሔርም ከክፉ ስራቸው እንደተመለሱ አይቶ በእነርሱ ላይ ያደርገው ዘንድ ከተናገረው ክፉ ነገር ተመለሰ። በእነርሱ ላይም ክፉ ጥፋትን አላደረገም። ዮናስም ጽኑ ሐዘንን አዘነ። ወደ ፈጣሪውም እግዚአብሔር እንዲህ ብሎ ለመነ። ጥንቱን በሀገሬ ሆኜ እንዲህ ብዬ የተናገርሁት አይደለሁምን? አንተ ይቅር ባይ ርኅሩህ፣ ከመዓት የራቅህ ቸርነት የበዛ እውነተኛ የሆንክ ክፉ ነገርን ከማምጣት እንደምትመለስ አውቃለሁ። ስለዚህ ከአንተ ኮብልዬ ወደ ተርሴስ ሄድኩ አለ። ነቢየ ሐሰት እየተባልኩ ከመኖር ሞት ይሻለኛልና አቤቱ አሁን ነፍሴን ከሥጋዬ ለያት አለ። እግዚአብሔርም ዮናስን በዚህ ነገር አንተ እጅግ ታዝናለህን? አለው። እርሱም አዎን አዝናለሁ አለ። ከዚህም በኋላ ዮናስ ከከተማ ወጥቶ ከከተማ ውጭ ተቀመጠ። ጎጆም ለራሱ ሰራ። በአገር ላይ የሚያደርገውን ነገር እስኪያይ ድረስ ከጥላዋ ስር ተቀመጠ። ይበቅል ዘንድ በዮናስ ራስ ላይ ይሸፍነው ዘንድ እግዚአብሔር ቅልን አዘዘ። ቅሉም በዚያን ጊዜ በቅሎ የዮናስን ራስ የፀሐይ ትኩሳት እንዳያሳምመው በዮናስ ራስ ላይ ሸፈነው። ዮናስም በቅሊቱ መብቀል ታላቅ ደስታ አደረገ። እግዚአብሔርም በማግስቱ ትሉ ይምጣ ቅሉንም ይምታ ብሎ አዘዘ። ቅሊቱንም ቆረጣት፣ እርሷም ደረቀች። እግዚአብሔርም ፀሐይ በወጣ ጊዜ የሚያቃጥል ሐሩር ያለበት ነፋስ ይምጣ ብሎ ዳግመኛ አዘዘ። ነፋሱም መጥቶ የዮናስን ራስ አሳመመው።
እርሱም አእምሮውን እስከ ማጣት ደርሶ በልቦናውም ተበሳጭቶ ከመኖር ሞት ይሻለኛል አለ። እግዚአብሔርም ዮናስን በቅሊቱ መድረቅ እጅግ አዘንክን አለው። እርሱም አዎን ልሙት እስከ ማለት ደርሼ አዘንኩ አለው። እግዚአብሔርም አንተስ በቅላ በአንድ ሌሊት ለደረቀች ውሃ ላላጠጣሃት ላልደከምክባት ቅል ታዝናለህ። ቀኝና ግራቸውን ላለዩ ከ12 እልፍ የሚበዙ ሰዎች እንዲሁም ብዙ እንስሶች ላሉባት ታላቅ አገር ለሆነች ነነዌ እኔ አላዝንምን? ከበደሉ ተመልሶ ንስሐ ለሚገባ እኔ መሐሪ ይቅር ባይ ነኝና አለው። ከዚህም በኋላ ዮናስ ተነስቶ ወደ አገሩ ተመልሶ በሰላም አረፈ። መላው ዕድሜውም 170 ነው። የነቢዩ ዕረፍት በዓልም መስከረም 25 እንደሚከበር ያስረዳናል። በሐምሌ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮናስ ነቢይ ከዓሣ አንባሪ ሆድ የወጣበት፣ ቅድስት አውፎምያ ጻድቅና ሰማዕት፣ ቅዱስ ዮስጦስ ሰማዕት ታላቁ፣ ቅዱስ ዘካርያስ ናቸው። ወርኃዊ በዓላት ደግሞ ቅዱስ እስጢፋኖስ ሊቀ ዲያቆናት ወይም ቀዳሜ ሰማዕት፣ ቅዱስ ያዕቆብ ሐዋርያ ወይም ወልደ ዘብዴዎስ፣ ቅዱሳን አበው መክሲሞስና ዱማቴዎስ፣ አባ ገሪማ ዘመደራ፣ አባ ጳላሞን ፈላሲ፣ አባ ለትጹን የዋህ፣ ቅዱስ ኤጲፋኖስ ሊቅ ወይም ዘደሴተ ቆጵሮስ ናቸው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።